ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ አሁን የደረሰን መረጃ አለ፣ ወደ እናንተ ማቅረብ እንጀምራለን። የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት የጠራውን ሰላማዊ ሰልፍ በኃላፊነት መምራት አልችልም በሚል መሰረዙን ተከትሎ በባህር ዳር ከተማ የተወሰኑ ነዋሪዎች ሰላማዊ ሰልፍ ለማካሄድ እንቅስቃሴ መጀመራቸውንና ፖሊስ ሰልፉን ማስቆሙ እንዲሁም ድብደባ መፈጸሙና የተወሰኑ የሰልፉ ተሳታፊዎች መታሰራቸውን የሚገልጹ ዘገባዎች እየወጡ ይገኛሉ። ለመሆኑ በዛሬው ዕለት በባህር ዳር ከተማ የተፈጠረው ምንድነው ስንል በቀጥታ ወደ ባህር ዳር የስልክ ጥሪ አድርገን ምስጋናው በለጠን አነጋግረናል። ምስጋናው በለጠ በሰልፉ ከተሳተፉና ካስተባበሩ ነዋሪዎች መካከል አንዱ ሲሆን ይህንኑ መሰናዶ እንድትከታተሉት እንጋብዛለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትንም የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ወደ ቃለ ምልልሱ አለፍን።
አመሰግናለሁ ምስጋናው። ዛሬ በባህር ዳር የተወሰነ የሰልፍ የማካሄድ እንቅስቃሴ እንደነበረ ሲገለጽ ቆይቷል። የነበረው ሁኔታ ምን ይመስላል ከሚለው እንጀምር እስኪ።
እሺ፣ አመሰግናለሁ። ያው በሚዲያ ምናምን ቀድማችሁ እንደሰማችሁት የአማራ ብሔራዊ ንቅናቄ አብን የጠራው ሰላማዊ ሰልፍ ነበረ። ምንም እንኳ እሱ ሰልፍ በፓርቲው ቢሰረዝም ያው ህዝቡ ይሄ ከፖለቲካ ጉዳይ ነው፣ የሰብአዊነት ጉዳይ ነው በሚል ሰልፉን የህዝብ ለማድረግ ተሞክሯል። በዛ መሰረት እኛም እዚህ የምንኖርበት ባህር ዳር በተለምዶ ፓፒረስ አደባባይ የሚባለው ጋር ተሰባስበን ነበር ከጠዋቱ 12 ሰዓት ተኩል ጀምሮ። በዛ መሰረት ያው ሰው ተሰባሰበ። እስከ 12 ሰዓት ተኩል ድረስ የመሰባሰብ ስራ ተሰራ። ልክ 1 ሰዓት ላይ ነው ሰልፉን የጀመርነው። በተመሳሳይ ሰዓት የክልሉ አድማ ብተና እና ህዝባዊ ፖሊሶች እንዲሁም ሚሊሻና ደንብ በማስከበር የሚሰሩ በሙሉ አካባቢውን ከበው ተቀምጠው ነበረ። እኛም በዛ መሰረት ሰው ሲሰባሰብ በድፍረት ነው የገባነው ወደ አደባባዩ። አደባባዩ ገብተን እጅ በማጣመር መፈክሮችን እያሰማን ሁለት ጊዜ ያክል አደባባዩን ዙረን ልክ ወደ ሌላኛው አቅጣጫ በጣም ብዙ ሰው እየመጣ ስለነበረ ከእነሱ ጋር ለመቀላቀል ስንሞክር የሚመጡትን ከለከሏቸው። እዚሁ ቀድሞ የተሰለፈውን ህዝብ ከበባ ሰሩ እና አድማ በታኞች ድብደባን የጀመሩት። በድብደባውም የተወሰነ ልጆች ተጎድተዋል። አንዳንዶቹን ደግሞ አስሯቸዋል። እዛው ላይ ተይዘው የተወሰዱ ልጆች አሉ። እንዲህ ቀላል የአካል ጉዳት የገጠመንም አለ።
ከተደበደቡት መካከል አንተ መሆንን ሰምቻለሁ እና ምን ቦታ ነው የተደበደብከው? በምንስ ነው ድብደባውን የፈጸሙት?
እኔ ከፊት ላይ ስለነበርኩኝ መጀመሪያ እንደመጡ ሆዴ አካባቢ ነው የመታኝ። በካልቹ ነው የመታኝ። ሆዴ አካባቢ ሲመታ ወደቅኩኝ እና በወደቅኩበት ደግሞ በፊቴ የመታኝ። ፊቴ ጋር መጋጥ ነገር አለ። በግራ እጄ ላይ የተወሰነ መጋጋጥ አለ። የኔ ጉዳት ያን ያህል የከፋ የሚባል አይደለም። ከዛ በላይ የተጎዱ ልጆች አሉ። አሁንም እስካሁን ደም የሚተፋ ልጅ አለ ሕክምና ላይ ያለ። ምንም እንደተመታ አያውቀውም። ግን ያው በጣም አዋክበውን ስለነበረ መደናገጥን ፈጥረውበት ስለነበረ አብዛኛው ላይ፣ ምክንያቱም በኃይል እነሱ ይገዝፋሉ፣ እንዲሁም በብዛትም በጣም ብዙ ነበሩ። እንደዛ ነው የተፈጠረው ነገር። አዎ፣ ያው የተለመደው ትጥቅ አለ፣ ጦር መሳሪያ። ከዛ በዘለለ ደግሞ መትረየስ ምናምን ሁሉ ደቅነው ነበር። በፓትሮላቸው ሲዞሩ ነው የነበረው። አድማ ብተናዎች ከኋላ በኩል ያሉት ያው normal ክላሽ ምናምን ታጥቀዋል። ከፊት ለፊት ያሉት ደግሞ ጭንብል፣ የመከላከያ ጭንብል ለብሰው በትር ነበር የያዙት። ለዛ ነበር ሲደበድቡ የነበሩት። ከኋላ ያሉት ደግሞ የመሳሪያ ድምፅ ምናምን ለማስፈራራት የማቀባበል ምናምን እሱን ነገር ሲያደርጉ ነበረ።
ተኩስ ነበረ ወይስ አልነበረም?
ተኩስ አልነበረም፣ አልተኮሱም። Normally ከበባ ነው የፈጸሙት። ያው ከበቡና እዛ ውስጥ ያለው መፈክር ሲያሰማ የነበረውም ለሁለት ቆረጡት። ስለዚህ ከፊት ያለውን ነው በብዛት ለመያዝ የሞከሩት። ሰልፍ ላይ ያለውን ራሱ ለሁለት ነው ከፍለው የገቡት። ከፍለው ከገቡ በኋላ ከፊት ያለነውን ልጆች ነው የደበደቡ።
ለማሰርም የሞከሩት።
ከዛ በኋላ እንዲሁም አሁን በአሁኑ ሰዓት ባህር ዳር ከተማ ምን ትመስላለች?
ከዛ በኋላ ሰው በሰልፍ ባይሆንም በቡድን በቡድን በመሆን በየቦታው ቆሞ ነበረ። ለተወሰነ ሰዓት ከተማዋ ትንሽ ጭር ማለት ነገር፣ ሱቆችም የገበያ ማዕከላትም ዝግ ነበሩ እዛ አካባቢ። ከዛ በኋላ አሁን ከ5 ሰዓት በኋላ የተለመደው እንቅስቃሴ ተጀምሯል። ሰላም ነው። ግን ግርግሩንም የፈጠሩት ጸጥታ አካላት ናቸው። ሰው በጣም ሰላማዊ ነበረ ሲጀመርም፣ አሁን ሰላም ነው። እንቅስቃሴው normal ነው በቃ።
የተከበራችሁና የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ በዛሬው ዕለት በባህር ዳር የተፈጠረው ምንድን ነው ስንል ወደ ባህር ዳር የስልክ ጥሪ ያደረግንበትን መሰናዶ ነበር የተከታተላችሁት። ከቃለ ምልልሱም ትክክለኛ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።